በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ላይከነ ምስጢር፣ ዲያቆናት፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንኳን አደረሳችሁ። ይሄ በናፍቆት የሚጠበቅ የእመቤታችን የቅድስት ድንግል ማርያምን ፍልሰት በማሰብ የምንጾመው ጾም ጾመ ፍልሰታ ብዙ ሰፊ አገልግሎት የሚከናወንበት በዓመት የሚመጣ በናፍቆትና ብዙም ጸጋ የሚገኝበት ስለሆነ ታላቅ በዓል ነው። ትምህርታችን ወሰአለ ከመ ይንሣእ ሥጋሁ ለእግዚእ ኢየሱስ፣ ስጋውንም ይወስድ ዘንድ ለመነ በሚል ርዕስ ነው የምንማረው። ኃይለ ቃሉ በዮሐንስ ወንጌል ይገኛል። ይህንን ታሪክና ርዕስ የመረጥንበትን ምክንያት በማያያዝ እንገልጣለን ማለት ነው። የለመነው የጌታችንን ስጋ የለመነው ዮሴፍ ነው። ዛሬ ነሐሴ 1 ቀን ዮሴፍና ኒቆዲሞስ ይታሰባሉ። ቅዱስ አቦሊ፣ እነ ሐና የሚታሰቡበት ነው። ስንክሳር ቀደም ሲል ስናደምጥ ነበረ፣ አንብበናል። ታዲያ በዚህ ታሪክ ውስጥ ዮሴፍ የጌታችንን ስጋ እንደለመነ የወንጌልን ቃል ጠቅሶ ይነግረናል። ለምንድን ነው የጌታችንን ስጋ ለመነ የሚለው? ከማን ነው የሚለምነው? ምንድን ነው ምክንያቱ የሚለውም ታሪክ ተመዝግቧል በዮሐንስ ወንጌል ምዕራፍ 19 ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም በመስቀል ላይ ተሰቀለ። ቀኑም ዕለተ ዓርብ ነው። ይህ በሆነ ጊዜ ቀጣዩ ቀን ሰንበት ስለሆነ በመስቀል ላይ አይደር፣ ከመስቀል አውርደን እንቅበረው ብለው እንግዲህ ዮሴፍና ኒቆዲሞስ፣ ዮሴፍ ደፍሮ ጲላጦስን ለመነው ማለት ነው። አንበሳ የሰበረውን ይፈራል። ማን ይጠጋል? አንበሳ ወደ ሰበረው እና ንጉሥ ያሰረው፣ ንጉሥ የከሰሰው የጠየቀውን ደግሞ ላድን ማለት አይቻልም። በጣም ያስፈራል። ጥባት ይፈልጋል፣ ጭከና ይፈልጋል፣ ድፍረት ይፈልጋል ማለት ነው። አንተ ደግሞ ማነህ? ለሱ ምንድነህ? ግንኙነታችሁ ምንድን ነው የሚል ጥያቄ ያመጣል። ይህንን ጥያቄ ሳይፈራ ዮሴፍ ወደ ጲላጦስ ቀርቦ፣ በጣም የሚገርመው ከዚያ በፊት ጌታችን መድኃኒታችንን ይከተላል፣ ይማራል፣ ደቀ መዝሙር ነው። እንደውም ስውር ደቀ መዝሙር አለ እኮ እና መጽሐፍ ቅዱስ ራሱ በስውር ደቀ መዝሙር የነበረው ይላል መጽሐፍ ቅዱስ። አያስደንቅም? ስውር ደቀ መዝሙር ይሄ ብዙ ጊዜ ይመጣል። እግዚአብሔር የሚሰውራቸው ሰዎች አሉ፣ ቅዱሳን አሉት። የሚሰወሩበት ምክንያት በጣም ብዙ ሊሆን ይችላል። ግን አሁን ማን አለ ታዲያ ሲባል የሚመጡ አሉ። ሰው የለም ማለት እኔ ብቻዬን ቀርቻለሁ፣ ባሪያዎች አልቀዋል ሲል ኤልያስ አንተ የማታውቃቸው 7000 አሉኝ እንዳለ እግዚአብሔር ማለት ነው። ሰው የለም በሚባልበት ሰዓት እግዚአብሔር በስውር ያኖራቸውን ያመጣል፣ በአስፈላጊ ሰዓት ያመጣቸዋል ማለት ነው። እና እንግዲህ ዮሴፍ ምን ነበረ? ስውር ደቀ መዝሙር ነበረ። ይህ ስውር ደቀ መዝሙር ተመልከቱ እና ወንድም ለመከራ ይወለዳል እንደሚለው መጽሐፍ በመከራ ሰዓት የተገኘ ሆነ። እንደውም በጭንቅ ሰዓት እኔ ነኝ ያለ በማይቀርብበት፣ በማይገኝ፣ በማይመጣበት ሰዓት እሱ ጨክኖ ደፍሮ ወደ ጌታችን ወደ ጲላጦስ ቀርቦ የጌታችንን ስጋ ለመነ፣ ጠየቀ። እኔ ልውሰደውና እኔ ልቅበረው ብሎ ማለት ነው።
ከዚያ በኋላ ከኒቆዲሞስ ጋር በአንድ ሆነው ጲላጦስን ፈቀደ፣ ከመስቀል እንዲያወርዱት እንዲቀብሩት ፈቀደ። ከመሳሳቱ የተነሳ በራሱ መቃብር ለራሱ ባዘጋጀው በአዲስ መቃብር የጌታችንን ስጋ ወስዶ ምን አደረገ? ቀበረ። አንደኛ ታሪኩ በዚህ ቀን መታሰቡ፣ ሁለተኛ ደግሞ ለንጽጽር የሚሆን ታሪክ መሆኑ። አሁን ጾመ ፍልሰታን ስናስብ እኮ የእመቤታችንን ስጋ ነው ሐዋርያት የፈለጉት። አያችሁ ንጽጽሩ አብሮ ይሄዳል አይሄድም? ሐዋርያት የፈለጉት በጾም በሱባኤ የእመቤታችን ስጋ ተሰውሮባቸው አግኝተን አልቀበርናት፣ ምን እንላለን? ምን እናስረዳለን? ምን እንመሰክራለን? ብለው ጸሎት እንያዝ፣ ሱባኤ እንግባ፣ ፈጣሪያችን እንለምነው፣ ይሄ ነገር እንደተሰወረ አይቀርብንም፣ ይገልጥልናል፣ አንድ ነገር ያደርግልናል ብለው ሐዋርያት ሱባኤ ይዘው እመቤታችንን ጠየቁ። የእመቤታችንን ስጋ ጠየቁ። እግዚአብሔርም መልስ ሰጣቸው። ከዚያ በየዓመቱ ይህንን ምክንያት አድርገው ጸጋ የተገኘበት ወራት ጊዜ ነው እና ጾሙን አንተውም ብለው ደጋግመው መጾሙን መጸለዩን ቀጠሉበት። ሐዋርያት የመሰረቱልን የሰሩልን ስርዓት ሆኖ እኛ ደግሞ እንደነሱ እንጾመዋለን፣ ያን መታሰቢያው እናደርጋለን፣ እንደነሱ ጸጋ ክብር የምንቀበልበት ሆነልን ማለት ነው። እና ስለዚህ ዮሴፍ የጌታችንን ስጋ ምን አደረገ? ለመነ። ጲላጦስሳ ምን አደረገ? ፈቀደለት። ስለዚህ አክብሮ ከፍኖ ገንዞ ተመልከቱ፣ በድርብ በፍታ በሽቱ ያንን ቀምመው አቅርበው የጌታችንን ስጋ ቀበሩ። ትልቅ ክብር ያለው ነው። እና ዮሴፍ ከዚያ በኋላ ቅጣት አልቀረለትም እኮ፣ በገድሉ ደግሞ ተጽፏል። ዮሴፍን ከዛ በኋላ አስረውታል። በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ እስር ቤት ድረስ ሄዶ ተገልጦለታል ማለት ነው። እና አጽናንቶታል፣ ከእስርም አውጥቶታል። እና ይሄ ስለ ዮሴፍ በሚናገር ገድል መጽሐፍ የምናገኘው ታሪክ ነው። እና መጀመሪያ ደፍሮ ጨክኖ መለመኑን ከዚያ ያገኘውን ደግሞ ቀበረው። በዚሁ መሰረት እኛ ደግሞ አንድ ምኞት ሊኖረን ይገባል ማለት ነው። እንደ ዮሴፍ ሁሉ ሁል ጊዜ ስጋውን መናፈቅ አለብን። አሁን እኛ በመስቀል ውሏል እንቅበረው ብለን ለመቅበር ስጋውን አንለምንም፣ ለመቁረብ ነው ምንለምነው እኛ። ስጋውን ደግሞ ለመቀበል፣ ያልበቃ ለመብቃት፣ የበቃ ለመጽናት አይደለም። አዎ፣ በዚሁ እንዳተምከኝ አጽናኝ እና ቆርቦ የሚኮነን አታድርገኝ፣ ወደኋላ አትመልሰኝ ብሎ በቁርባን ሕይወት መጽናት ያስፈልጋል። ይህን ነው እኛ ፈጣሪያችን መለመን ያለብን ማለት ነው። እንደገና ደግሞ በልዩ ልዩ ምክንያት ከቁርባን የራቀ የሸሸ ሰው ደግሞ እንደ ባሮች እንደ ሌሎች አገልጋዮች ደግሞ እኔን አቅርበኝ፣ ተመልከቱ፣ ስጋህን ደምህን ስጠኝ ብለን እኛ ጲላጦስን አንለምንም። ራሱ ባለቤቱን ነው የሰጠን፣ ቀድሞ እሱ ነው ያራቀን፣ የራሳችን በደል ጥፋት ነው እንጂ ደግሞ አሁንም አልከለከለንም። ስለዚህ ድክመታችንን አርመህ አብቃን፣ መልሰን፣ አጽናን ማለት ያስፈልጋል ማለት ነው። ተመልከቱ እና የዮሴፍ ምኞት እንዴት ያለ የተወደደ ምኞት ነበር እና ጨክኖ ለምኖ ሳይሰቀቅ የጌታችንን ስጋ ተፈቅዶለት ከመስቀል አውርዶ ምን አደረገ? ቀበረ ማለት ነው። እኛ ደግሞ በቁርባን ሕይወት ተወስኖ ለመኖር ፈጣሪያችንን መለመን አለብን። በዚሁ አንጻር ደግሞ ሐዋርያት የእመቤታችን ስጋ ቢሰወራቸው፣ እመቤታችን ጥር 21 ቀን አረፈች። ከዚያ በኋላ ደግሞ መልአክ ስጋዋን ወስዶ በገነት ዕፀ ሕይወት ስር አኖረው። ስለዚህ የት እንደደረሰ ምን እንደሆነ ሐዋርያት ምንም ግንዛቤ ስላልነበራቸው ሲያሳስባቸው ሲያስጨንቃቸው ቆየ። ለተልእኮ ይፋጠኑ ነበረ። በዓመት በዓመት ደግሞ በኢየሩሳሌም ይሰበሰቡ ስለነበረ ሲሰበሰቡ አጀንዳ ዛሬ በሲኖዶስ ልዩ ልዩ መንፈሳዊ ጉዳዮች አጀንዳ እንደሚደረጉት ይሄንን አብይ አጀንዳ አድርገው ማለት ነው እና የእመቤታችንን ስጋ ከዚህ አሳረፍ ነው ቀበርን ሳንል እንዴት ይሆናል?
እንጹም፣ እንጸልይ ብለው ሱባኤ አድርገው የእመቤታችንን ስጋ ሁለት ሱባኤ ሲጾሙ በ14 ማለት ነው፣ በነሐሴ 14 አምጥቶ ሰጥቷቸዋል። ዕለቱን ቀብረዋታል። ከዚያ በኋላ በሶስተኛው ቀን እመቤታችን በልጇ ስልጣንና ኃይል ከሞት ተነስታለች እና አርጋለች። እና ሐዋርያት የእመቤታችንን ስጋ ምን አደረጉ? ለመኑ፣ ተመኙ፣ አግኝቶ ለመቅበር ናፈቁ ማለት ነው። እና እንዲህ ያለው በጎ ምኞት ይባላል። በጎ ምኞት ይባላል። ምንጊዜም ሰው እንዲህ ያለውን መልካም ነገር መናፈቅ መመኘት አለበት። እንዲህ የምንፈልግ ከሆነ ደግሞ ማድረግ ያለብንን ነገር ከዮሴፍም ለመነ ነው አይደል የሚለው? አዎ ለመነ ነው የሚለው። ሐዋርያትም ሱባኤ ይዘው ፈጣሪያቸውን ምን አደረጉ? ለመኑ። ለምነው አገኙ። ስለዚህ አንድ ሰው ከፈለገ ምንድን ነው ማድረግ ያለበት? አንድ ነገር ሲፈልግ፣ አዎ ለማግኘት ከፈለገ ደረጃዎች አሉት። ምንድን ነው መደረግ ያለበት? አንደኛ በብርቱ መሻት መፈለግ ወሳኝ ነገር ነው እና እሹ ታገኛላችሁ፣ ፈልጉ፣ ለምኑ፣ ይሰጣችኋል። መዝጊያውን አንኳኩ፣ ይከፈትላችኋል። እሹ አንኳኩ፣ ለምኑ ነው የሚለን መጽሐፍ። ይህን ደረጃውን እንድንጠብቅ ነው። መሻት ልባዊ ነው። አንዳንድ ጊዜ መንፈሳዊ ነገር ያለ መሻት አይሆንም። ፍላጎት ከሌለ በድል በአጋጣሚ ብንጀምረው ብናገኘውም እንኳ አንጠቀምበትም። ፍላጎት የሌለ ነገር አይጸናም ማለት ነው። ከኛ ጋር ሊሆን አይችልም። ከፍላጎት ያልሆነ ነገር እንደ ፍላጎት መፈለግ ብቻ ደግሞ ሳይሆን የምንፈልገውን ነገር በምክንያት አምነንበት የሆነ ሲሆን፣ አእምሯችን የተረዳው ሲሆን፣ መፈለግ ብቻ አይደለም ደግሞ የምንፈልገውን ነገር ያልተረዳ ነው ሲሆን ራሱ የራሱ የሆነ ጉድለት ይኖራል። በምሳሌ ለማስረዳት አሁን ልጆችን ወደ ቤተክርስቲያን ይዘን እናመጣለን ማለት ነው። እና በቤተክርስቲያን ያለው አገልግሎት የሚታይ ስለሆነ እንደገና በቤተ ክርስቲያንም ልጆች ከልጆች ጋር የሚገናኙ ስለሆነ በብዙ ምክንያት ማለት ነው ይናፈቃል፣ ይወደዳል ማለት ነው። እድሜያቸው እየጨመረ ሲመጣ ግን አንደኛ በቤተ ክርስቲያን ያለውን ሁኔታ ይለምዱታል። ሰው አንድን ነገር ሳያውቀው በፊት ለማወቅ ሳያገኘው ለማግኘት ይጓጓና ሲያገኘው ይለምድና ይሰለቻል። ሰብአዊ ባህሪ ነው ይሄ። ተመልከቱ። ስለዚህ ልጆች መጀመሪያ ይናፍቁት ይወዱት የነበረውን ነገር እድሜያቸው እየጨመረ ሲመጣ ወደ መሰልቸት፣ ወደ መልመድ አንድ፣ ሁለተኛ እሱም ብቻ ሳይሆን ደግሞ በየእድሜያቸው ወደ እነሱ የሚመጣ ሌላ ዓለማዊ ጣዕም ይኖራል። ብዙ እንግዳ ነገሮችና አዳዲስ ነገሮች ይኖራሉ ማለት ነው። ስለዚህ ቀድሞ ከሚያውቁት ይልቅ ያላወቋቸው አዳዲስ ነገሮችን መፈተሽ፣ መሞከር፣ ማግኘት ስለሆነ የሚፈልጉት መሸሹን ሳይፈልጉ ከቤተ ክርስቲያን በሌላ እየተሳቡ ሊሸሹ ይችላሉ ማለት ነው። እና ፍላጎት ከውስጣቸው እየጠፋ አንዳንድ ጊዜ ደግሞ በእውነት እየተሟገታቸው ሊመጣ ይችላል። እንደውም ቤተሰብ ጫን ብሎ አጥብቆ የያዛቸው ይሆንና መቼ ነው በዚህ ሀገር በሕግ የተከለከሉ ነገሮች አሉ በእድሜና ልጆች ልክ እድሜያቸው ለዚያ ጣራ ሲደርስ በቃ እንደው መታወቂያቸውን እንኳን በቅጡ አያሳዩም እኮ መታወቂያ ሲባሉ አፍንጫ ላይ እየወረወሩ በቅተናል እያሉ እንደዛ እንደሚናገሩት መቼ ነው ደርሼ ከእናት ከአባቴ እጅና ቁጥጥር ነፃ ወጥቼ ብፈልግ እሑዱን ተኝቼ የምውለው ብፈልግ እንዲህ ያለ ስሜት ፍላጎት ኖሯቸው ወጣቶች፣ አይ ፍላጎት ምን ያህል ወሳኝ እንደሆነ ለማምጣት ነው። በልጆች ምሳሌ ካልፈለጉ የሚችሉበት ቀን ሲመጣ ተመልከቱ፣ የፈለጉትን ያደርጋሉ፣ ያልፈለጉትን መቃወም ይጀምራል። ስለዚህ ንስሐ መግባታቸው፣ መቁረባቸው፣ ቤተክርስቲያን መምጣታቸው ከኛ ፍላጎት ይልቅ የራሳቸው መሆን አለመሆኑን ማረጋገጥ አለብን ማለት ነው። ያ ከሆነ ብንለቃቸውም አይጠፉም። በራሳቸው ስንፈልጋቸው ቤተ እግዚአብሔር ነው የምናገኛቸው። ፍላጎቱ የራሳቸው ሆኗላ።
ስለዚህ ሁልጊዜ ያንን ግን ማጣራት አለብን እና አንድ ሰው መልካም ነገሮችን መመኘት አለበት፣ መፈለግ አለበት። ለማግኘት የመጀመሪያው ነገር መፈለግ ነው። አስፈላጊው ነገር ያ ነው። መጽሐፍ ቅዱስ ፈልጉ አይደለም እሹ ታገኛላችሁ ነው የሚለው። ተመልከቱ። ስለዚህ እንደ መፈለግ ወሳኝ ነገር የለም። ሐዋርያት ተመልከቱ፣ ተመኙ፣ ፈለጉ፣ አገኙ አገኙ። ሌላው መዝጊያውን አንኳኳ አይደል የሚለው? መዝጊያ ማንኳኳት ጥረትን ነው የሚያሳየው። ብዙ ሳንራቀቅ መዝጊያ ማንኳኳት አሁን በር እንዲከፈትልን ብንሻ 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 ቷ ብሎ ይከፈታል ይከፈታል። የተዘጋ በር እንዲከፈት መደረግ ያለበት ነገር አለ። መጥሪያ መደወል ያስፈልጋል። ስልክም ሊሆን ይችላል። እንዳለው ሁኔታ ማንነትን መግለጽ ያስፈልጋል። በደጃፍ መኖራችንን ማሳየት፣ በር መምታት አለ፣ ድምፅ ማሰማት አለብን፣ ምልክት መስጠት አለብን። በሆነ ነገር ያ ምንም እናርግ ምን ጥረት ይባላል። አንድ ነገር ልጠይቃችሁ። ሺህ ጊዜ ደወል ቢደወል በሩ ይከፈታል? እኔ ነኝ ባይ ካልከፈተው ጥረታችን ብቻ ምንም ላያስገኝ ይችላል ማለት ነው። አያችሁ፣ ወይም መጣራችን ብቁ ያደርገናል ማለት አይደለም ማለት ነው። መጣር አለብን፣ መቅረት የለበትም። ግን ሰው እኔ በድካሜ ብቻ እንዲህ በማደርገው አገኛለሁ ደርስበታለሁ ማለት ከንቱ ነው። እግዚአብሔር ካልሰጠ አይገኝም ምንም ነገር፣ ካልፈቀደ ካላደለን ማለት እንጣር፣ እግዚአብሔር ግን ያደርግልናል ነው። ስለዚህ ልክ እንደ ደጅ እንደ ማንኳኳት ማለት ጥረትን ነው የሚወክለው። የሰው ልጅ ጥረት ደግሞ ለሚፈልጋቸው ነገሮች ጥቂት ድርሻ ነው። በእውነት በጣም ጥቂት ድርሻ ነው። ይህን ጥረታችን እንዳናጋን ነው ማለት ነው። ሰው ሺህ ጊዜ ቢጥር ለቁርባን አይበቃም። በእውነት ተመልከቱ። እና ለክህነት አይበቃም። ሺህ ጊዜ ቢጥር ለመንግስተ ሰማያት አይበቃም። የእኛ እንትን ለዚያ ዋጋ አይሆንም ማለት ነው በሌላ አነጋገር። ታዲያ ያ ስላልሆነ ግን ደግሞ ምንም አይጠቅምም ማለት አይደለም። ተመልከቱ፣ ማድረግ ያለብን እንድናደርግ ስለታዘዝን ማንኳኳት፣ ከዚያ ምን ማድረግ አለብን? መለመን፣ ፈጣሪን መለመን። ልመናም ተጽፏል እና ስለዚህ ዮሴፍ ለመነ አገኘ። ተመልከቱ። እና ማንም ጥበብ ቢጎድለው ሳይጠራጠር በልግስና የሚሰጥ እግዚአብሔርን ይለምን፣ እግዚአብሔርም ምን ያደርጋል ይላል? ይሰጠዋል። እንደወደደ ይሰጠዋል፣ ያደርግለታል። ሲለምን ግን በጥርጥር አይሁን ይላል። መንታ ልብ ለሆነ በመንገድ ሁሉ ለሚወላውል ከእግዚአብሔር ዘንድ አንዳች ነገር የሚያገኝ አይምሰለው ይላል። ስለዚህ አይጠራጠር። የሚጠራጠር ሰው በነፋስ እንደሚገፋ እና በውሃ ላይ እንደሚዋልል ነገር ነው የሚመስለው። እንደዚያ እንዳይሆን በጽኑ ልብ በእምነት ሆነን እንግዲህ የሱባኤ ጊዜ አይደለም አሁን እንግዲህ ልመናችንን አብዝተን ብዙ ጉዳዮች ይኖሩናል። በግል ሕይወታችን የስራም፣ የጤናም፣ የቤተሰብ ሁኔታም፣ የኑሮ፣ የትዳርም፣ የወላጅም ጉዳይ ብዙ ቤተሰባዊ ጉዳይ፣ ግላዊ ጉዳዮች ይኖሩናል። እንደ ቤተ ክርስቲያን ጉዳይ ይኖረናል። የሚያሳስበን ነገር እንደ ተቋም፣ እንደ አጥቢያም፣ እንደ ቤተ ክርስቲያን እንደ ትልቂቱ ተቋምም ብዙ ሐሳብ ብዙ ምኞት ይኖረናል። የሚያሳስበንም ነገር ደግሞ ይኖራል። እንደ ሀገርም እንደዚሁ ከፍ ሲልም እንደውም ደግሞ ዓለም አቀፍ ሀሳቢዎች ከሆን ደግሞ በዓለምም ደረጃ ብዙ ጉዳይ አለ። ስለዚህ መለመን ያስፈልጋል ማለት ነው። በአጭሩ እግዚአብሔርን ደጅ መጥናት። ይሄ የሱባኤ ጊዜ ገና ሲጀመር ማንሳታችንም አስፈላጊ ነው። ጸሎት፣ ልመና፣ ደግ ተመኝቶ ተግቶ ፈጣሪን መለመን እጅግ በጣም አስፈላጊ መሆኑን የሚያሳስበን ነው። ስለዚህ እግዚአብሔር አምላካችንን መለመን አለብን። የዮሐንስ ወንጌል ምዕራፍ 19 ከቁጥር 38 ጀምሮ ስናነብ ከዚህ በኋላ አይሁድን ስለፈራ በስውር፣ ስለ ዮሴፍ የጠቀስነው ነው። በስውር የኢየሱስ ደቀ መዝሙር የነበረ፣ ስውር ደቀ መዝሙር የነበረ፣ በስውር ግን ምን ነበረ? ደቀ መዝሙር ነበር። በስውር የኢየሱስ ደቀ መዝሙር የነበረ የአርማትያስ ዮሴፍ የኢየሱስን ሥጋ ሊወስድ ጲላጦስን ለመነ ይላል። ፍቀድልኝ ላውርደው ብሎ ከመስቀል። ጲላጦስም ፈቀደለት። ስለዚህ መጥቶ የኢየሱስን ሥጋ ወሰደ ይላል። ወሰደ። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ ይላል። እና ማጠቢያ መገነዣ ነው። የኢየሱስንም ሥጋ ወስደው እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። በተሰቀለበትም ስፍራ አትክልት ነበር ይላል። እና በአትክልቱም ማንም ገና ያልተቀበረበት አዲስ መቃብር ነበረ። ስለዚህ መቃብሩ ቅርብ ነበርና ስለ አይሁድ ማዘጋጀት ቀን ኢየሱስን በዚያ አኖሩት፣ ቀበሩት ይላል ማለት ነው። ተመልከቱ። እና ዮሴፍ ለመነ፣ እግዚአብሔር አላሳፈረውም ማለት ነው። የጲላጦስን ልብ አራራለት፣ ተደረገለት። ተመልከቱ። ሐዋርያት ለመኑ፣ አላፈሩም፣ ተመኙ እና በቃ ሐዋርያት ነን ብለው ሳይኮሩ ሁለት ሱባኤ ቀጥ ለጥ ብለው ጾመው ጸልየው በእውነት አርአያ በሚሆን መንገድ ከእግዚአብሔር ልመናቸውን ተቀበሉ። እኛም አምላካችን አያሳፍረንም ብለን አምነን ሱባኤውን ጀምረናል። ሱባኤ እስኪፈጸም ድረስ በምንችለው ሁሉ መትጋት አለብን። መልእክቱ ይሄ ነው በአጭሩ ማለት ነው። እና ይህን ለማሳሰብ ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፈልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።